ማለት ብሩኬን ቤት ውስጥ ማለት ሞገስን ቤት ውስጥ ደብቃው ብሩኬ አይቶት ብሩኬ ሞገስን አነቀው። ሰራተኛ ለብሩኬ ነግራ ነው ማለት እግዚአብሔር ሆይ ጠብቀኝ እያለች ማለት በድንጋጤ ከቤት ወጣች። ማለት በድጋሜ ከቤት ወጥታ ከመጣች በኋላ ልጅቷን አንቺ ልትሞቺ ነው፣ ለምንድን ነው የምታጠኚው? የምን መጽሐፍ ነው የምታነቢው? ብላ ልጅቷን ስታሳቅቃት ሰራተኛዋ ቅድስት እየሮጠች መጣችና እትዬ እንዴት እንደዚህ ትያለሽ? ለምን ለህፃን ልጅ፣ ህፃን ልጅ እኮ ነች። እኔ እንኳን ብዙ ነገር አይቻለሁ። ብዙ ነገር ብሰማ ምንም ችግር የለውም። ህፃኗ እኮ ገና ነች። እንዴት ህፃኗን እንደዚህ ትያለሽ? ብላ ነው ሰራተኛዋ ማለትን ስታነጋግራት አያገባሽም አለች። በመካከሉ ህፃኗ የምትመልሰውን መልስ አጥታ ህፃኗ በጣም ደንግጣ አለቀሰች። ሞገስ ደግሞ እንደዛውም ደብቃው ከየትም ደብቃው የትም ደብቃው ውጣ ስትለው ብሩክና ማለት አልጋቸው ላይ ሲተኙ አልወጣም ብሎ እየተንቀረፈፈ እሷ በጣም ደንግጣ ስትንቀጠቀጥ ሁሉ እንደ ሰው አላያትም ማለት ነው። ማለት በጣም ብሩኬን አስደፈረች። በስተመጨረሻ ሲቀጣጠሩ ደግሞ ከእህቷ ጋራ ከኤፍራታ ጋራ ተደዋውለው ልክ እሱ ብድግ ብሎ ኤፍራታን ፍለጋ ሊሄድ ስትደርስበት ገና እሷ ስትናገር እኔ እንደ ብሩኬ አልችልሽም፣ እንደ ብሩኬ እንዳትጨውይብኝ ብሎ መልስ ሰጣት ማለት ነው። ውድ ተመልካች እዚህ ጋ ነው ጨዋታው። እንግዲህ እኔ እንደ ብሩኬ አልችልሽም፣ እሷ ደግሞ ለውሽማ ይሆን ለትዳር ይሆን ትፈልገዋለች። እሷ ከብሩኬ ጋራ እንዴት ምን መንገድ ፈቅዳ ፈጥራ ምን ምን አውርታ ከብሩኬ ጋራ መለየት ስለምትፈልግ ማለት ነው። እንግዲህ ውድ ተመልካች አንድ ነገር ከተነፈሽ የማደርገውን ነገር እኔ አውቃለሁ፣ እንደ ብሩኬ አይደለሁም እኔ ስላት፣ ብቻ እንግዲህ አንተ አታረገውም ያንን የእርቃናን ፎቶ አወጣለሁ ብለህ መቼም አታስበውም አይደለም ሞገስ ስትለው፣ ሞክሪዋ አንድ ነገር ተንፈስሽ ብለሽ ሞክሪው። ለመሆኑ አንተና ኤፍራታ ምስጢር ነገር ኤፍራታ ጋር አለክ እንዴ ስትለው፣ ምን አገባሽ ሲላት፣ አይ እኔና ኤፍራታ እኮ ምንም ነገር የምንደባበቀው ነገር የለም። እና ታዲያ የምትደባበቁት ነገር ከሌለ እኔ ለምንድን ነው የጠየቅሽው? ትች አላት። ከዛ በኋላ እሷም ሄደች እሱም ሄደ። ከዛ በኋላ ደግሞ እሱ ከብሩኬ ጋር ተገናኘ። ብሩኬ ምስኪኑ እንግዲህ ስለ ልጁ ነው የሚያወራው። ልጁን እንዲረዳውና ልጁን ወይ የሆነ ነገር ከራሱ ንብረት እንዲገዛውና ቶሎ ብሩ እጁ ላይ እንዲደርስ ነው የሚፈልገው። የብሩኬ ልጅ ሕክምናው ስለተቃረበ ማለት ነው። አንዳንድ ነገር ሲያነጋግረው እሱ ስለ ቢዝነቱ ነው የሚያወራው። ወደ ዱባይ ምናምን ገና ሳያልቅ በጣም የገቢ ምንጭ እንደሚያመጣላት ነው የሚያወራው። ብሩኬ ደግሞ እሺ ብሎ ወደ ገቢው ሲሄድለት እሱ የሚያወራውን ሲከታተልለት ሌላ ነገር ቀይስ አርግቶ ያመጣል። ብሩኬ ነፍስ ውጪ ነፍስ ግቢ ውስጥ ነው ያለው። አንተ ለመሆኑ ለልጅ ለልጅ ነው እንዴ እንደዚህ የምትጨናነቀው? ስል የወለደ ያውቃል የወለደ ያውቃል እያለው ነው። በመካከሉ ደግሞ አንድ ሁለት እያሉ ይጫወታሉ። ሞገስ ግን ለምንድን ነው ሚስት ማትፈልግልኝ እንዳንተ ቆንጆ ቆንጆ ሚስት? ለነገሩ አንተ ያችኛው ሚስትህም ስትሞት ወደው ነው ማለትን ያገባኸው ብሎ ሲያነጋግረው፣ አው ምን ይደረግ ማለት እኮ እኛ ቤት ያለችውን ሰራተኛ አግባብ ላይ ነበረ። ማነች ቅድስትን አለት። አዎ ደነገጠ። ምን አለበት ታውቃታለህ እንዴ ስላት፣ አይ እኔ አላቃትም ግን ማለት ነች ያለችኝ ብሎ መልስ ሲሰጠው፣ አይ ማለት ትንሽ ጥሩ ልጅ ነች፣ ግን ትንሽ ከባድ ሰው ነች ብሎ መልስ መለሰላት። አይ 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 አለ ሞገስ፣ ይሄንን እችንማ እና እኛ እናቃታለን ብሎ ሞገስ ሲመልስለት፣ ሞገስ ምን ማለትህ ነው ብሎ ሞገስን ጠየቀው። ምን ማለትህ ነው? አይ ድሮንም አንተም ብቻ ነበረ ያመንኩት፣ አንተም ያው ነህ አለው። ከዛ ደነገጠ ብሩኬ። ከዛ በኋላ ብሩኬ እንግዲህ ምን እንደሚል ምንም አላለም፣ ዝም አለ። አንዳንድ ነገር ጨዋታ ሲጨዋወቱ በመካከሉ ደግሞ ብሩኬ ሄደና ወይዘሮ ማለት መጣች። ወይዘሮ ማለት እንግዲህ ብሩኬ ስር እንደዚሁ እስር ስሩን የምትለው ያጠፋችው ጥፋት ስላለ ያው እንግዲህ የፈረደበት የቪዲዮ የእርቃና ቪዲዮ ወይ የራቁት ቪዲዮ እሱ ጋር ስላላት በሱ እንግዲህ እህቷንም ሞገስ እህቷ ስርም እየተልከሰከሰ ስላለ በዛ በዛ ሰበብ ነው እንግዲህ እስሩ ስር ስር የምትለው። እሱ ደግሞ በዛ ሰበብ እሷን ይዟታል ሊጫወትባት በሱ እያስፈራራት ምንም እንግዲህ በጸባይ ሊግባቡም አልቻሉም። ምን እንደፈለገ እሷን ሲያይ ያችኛውንም ሰው የኔ ፍቅር ይላል፣ እችንም ሲያይ የኔ ፍቅር። ኤፍራታ ደግሞ ዛሬ መታ ለምንድን ነው ከሷ ህይወት ውስጥ የማታወጣው? ለምንድን ነው? እኔ ደግሞ እንደማለት ነኝ፣ እኔን እንድታገባኝ ነው የምፈልገው እንጂ እኔን በውጪ ምንም ነገር እንድታረገኝ አልፈልግም። ግን ለምንድን ነው ማለትን ከአይምሮክ ውስጥ የምታወጣው? እኔን ብቻ ለምንድን ነው የማታፈቅረኝ? ብላ ዛሬ ጠየቀችው። ከዛ ሳቀ ሞገስ፣ በጣም ሳቀ። እንዴት እንደዚህ ትያለሽ? ማለትም ደበረው። ችግር የለውም ብሎ ነው ዝም ያለው ማለት ነውና እንግዲህ ሰላም ጤና ይስጥልኝ፣ ሰላም ጤና ይስጥልኝ ማትይ ብላችኋል በ comment አንዳንዱ ሰገጤ ሰዎች ማለት ነው። መናገር የማታውቁ፣ ቪዲዮ መስራት የማታውቁ፣ እኔ እንኳን ባይታይልኝም ቢታይም ባይታይም እሰራለሁ። ሰላም ጤና ይስጥልኝ ስል ጤና ይንሳሽ ብለሽ ነው ብላችሁ ነው የጻፋችሁት። እንደዚህ አይነት ሰው ምን ያውቃለሁ። ስለዚህ ችግር የለውም። የምትወዱኝም የምትጠሉኝም እኔ ቪዲዮውን ታየም አልታየም መቦሰት አላቆመም። ማንንም ሰው ጥሩም ተናገርኩ መጥፎም ተናገርኩ ማንንም ሰው አልፈራም ማለት ነውና እዚህ ገዘና እያላችሁ ውድ ተመልካች ከፈለጋችሁ የደውሏ ምልክት እየተጫናችሁ ቤተሰብ አድርጉኝ። ካልፈለጋችሁ ደግሞ እንደ ፍላጎታችሁ ይምላላችሁ ላለው ቪዲዮ ግን ታየም አልታየም መፖሰት የማላቆም ነኝ ማለት ነውና እና እንዴት ናችሁ? ደህና ናችሁ? እንግዲህ የነ ብሩኬና የነ ሞገስ በጣም በሚገርም ነገር ነውና በስተመጨረሻ ላይ ብሩኬ ቤት ውስጥ ተደብቆ የፍላጎቱን የሚፈልገውን ነገር እስከሚፈጽም ድረስ እንግዲህ እስከ ቤት ድረስ ገብቶ በጣም በዘበኛ ሁሉንም ነገር ብሩኬ ያውቋል። ያው ሽግር ነውና ሽግር መቼም አያሻግርምና በልጁ ሰበብ ሁሉንም ነገር እንዲስተካከልለት ልጁ እላዩ ላይ ስለታመመች በጣም ብዙ ነገር ያውቃል ብሩኬ። ግን እንደዛውም ሆኖ ብዙ ነገሮች እየተጋፈጠ ነውና እንግዲህ ከዛ መልስ ተመልሶ ሲመጣ የቤቷ ሰራተኛ ጋሼ ለምንድነው ብሩክን ብቻ ንብረቱን ግዘኝ የምትለው? ሌላ ሰውም እኮ አለ፣ ለሌላ ሰውም እኮ አሳይ ስትል አይ ቅድስት እኔ መቅደስ ነበር የምላት፣ ቅድስት እኔ መቅደስ እኔ ብዙ ነገር ብዙ ሰው ስልክ ተደውሎብኝ ሀሳብ የተሰረቀ ይቅርታ፣ እኔ ብዙ ሰው ጠይቄያለሁ ግን ዋጋ አላገኘልኝም ብሎ ነው ለቅድስት መልሱን የሰጠው ማለት ነው። ብሩኬ እንግዲህ ማነች ቅድስትም ልጅቷ ድና ስትመጣ የራሷን ህይወት እንድትኖር ነግረዋለች። እሱ ግን ፈቃደኛ አይደለም። ስለ ሁሉም ነገር ፈጣሪ ነው የማቀው፣ መጀመሪያ ደርሼ ልምጣ ብሎ እንግዲህ መልስ ሰጥቷል ማለት ነው። ውድ ተመልካች እንግዲህ ስለ ሁሉም ነገር ፈጣሪ ነው የሚያውቀው እንጂ የሰው ልጅ ያስባል፣ እግዚአብሔር ደግሞ ይፈጽማል።